ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም።
ትዝታችን በኢቢኤስ ነው። መሀል አብነት ነው የምንገኘው። መሀል አብነት ላይ እንግዲህ ብዙ ጨዋታዎች ተጫውተናል ባለፈው ሳምንት። ዛሬ ሁለተኛው ክፍል ነው። ከበስተጀርባ የምትመለከቱት ሆቴል ጥሩ ፓርክ ሆቴል ተብሎ ይታወቃል። ወረድ ሲባል ደግሞ ዋርካ ሆቴል የሚባልም አለ ብለውኛል። እንግዲህ እነዚህ ሆቴሎች ከሌሎች ሆቴል ጋር አብረው ሆነው የአብነት ሌሎች ትዝታዎች ናቸው ማለት ነው። ለማንኛውም ዛሬ ፕሮግራማችን የምንጀምረው ግን ለትዝታችን በኢቢኤስ በተጻፈ ደብዳቤ ነው የሚሆነው። ይህንን ማስታወሻ በቴሌግራም ያደረሱን አያልቅበት ኃይለማርያም ወይም ደግሞ አቡ ዮናስ ይባላሉ። አብነት ላይ ምን ምን እንዳለ በጥሩ ቋንቋ ከሽነው አቅርበውልናል። ትዝታን ለኖረበት፣ ትዝታን ለከረመበት፣ ትዝታን የልጅነት ወቅቱን፣ የጉልምስና ጉልበቱን፣ የፍቅር ጊዜውን ባሳለፈበት ቦታ በሀሳብ ወስዶ ለሚያስኮመኩመው ምርጥ ዝግጅትህ ማመስገን ይገባል። እንግዲህ ከታች ከፍርድ ቤት ስትመጣ አብዛኛውን የአብነት ልጅ የተማረበት ባልቻ አባ ነፍሶ ትምህርት ቤትን በስተግራ የዳርማንን ወይም የአንበሳ ጫማን አጥር ታከህ ወደ ላይ ስትወጣ ታገኘዋለህ። አለፍ ስትል በቀኝ በኩል ተስፋ ኮከብ ትምህርት ቤት ይገኛል። እሱን ይዘህ ስትሄድ ጆሳንሰንና ልጆች አክሲዮን ማህበር የሚል ድርጅት አለ። በአካባቢው ላይ ዘመናዊ አደረጃጀትንና ፎቅን ቀድሞ ያሳየ ዘመናዊ ድርጅት ነው። ከፊት ለፊቱ አዲስ ከተማ ወወክማ አለ። በደርግ የመጀመሪያ ዘመናት የኢህአፓ መፈልፈያ በመባል ተዘግቶ ከዛ ነገሮች ሲረጋጉ ተከፍቷል። እንደ ከበደ ሳህሉ፣ ሐሰን ሸሪፍና ሌሎችም ሲሰለጥኑበት በአይኔ አይቻለሁ። በኦሎምፒክስ በቦክስ ውድድር የወርቅ ሜዳሊያ ያመጣው ሳህሉ መኩሪያም የአብነት አካባቢ ልጅ ነው። ከወክማ ወደ ሞላ ማሩ ከፍ ስትል ባለግንብ ግድግዳ ካምቦዲያ መጠጥ ቤቶች አሉ። የቀንና የምሽት ህይወቱ አራምባና ቆቦ የሆነ ቦታ ነው። ካምቦዲያ ባልሳሳት ከአምስት ያላነሱ መጠጥ ቤቶች ሲሆኑ ባሏቸው ዘናጭ ሴቶችና በሙዚቃዎቻቸው የሚመረጡ ቤቶች ነበሩ። ከታዋቂ ሰዎች እነ ኬኔዲ መንገሻ እዚያን ተወራርደህ አታጣቸውም ነበር። ከካምቦዲያ ከፍ ስትል በዘመኑ ዘናጭ የነበረ ባለቶርኖ ቤት የቦክስ ዳኛ ተወልደ መድህን ቶርኖ ቤት ነበር። ከቶርኖ ቤቱ ፊት ለፊት ካራማራ ትምህርት ቤት የኋላ በር ሲሆን እሱን ከፍ ብለ በ10 ሳንቲም ዳቦ እየገዛን የበላንበት ዩኒቨርሳል ዳቦ ቤትም ይገኝ ነበር። ከዩኒቨርሳል ዳቦ ቤት ፊት ለፊት ብርሃነ ሕይወት ትምህርት ቤት ይገኛል። ዩኒቨርሳል ዳቦ ቤትን ይዘህ ወደ ላይ ከፍ ስትል መታጠፊያው ላይ የድሮ አራዶች ሸክላ ዘፈን የሚኮመኩሙበት የአራዶቹ መሰብሰቢያ ባለሶስት አንበሳ ሻይ ቤት አለ። የዚህ ድርጅት ሌላ ግቢ ወክማ ግቢ ውስጥም አለ። ታክሲ ደርሚን ከፍ ስትል ዋርካ የሚባል መጠጥ ቤት ወደ ውስጥ ገባ ብሎ ይገኝ ነበር። በአብዛኛው ወጣት ወንዶችና ሴቶች የሚያዘወትሩበት መጠጥ ቤት ነበር። አሁን ላይ ስለመኖሩ እርግጠኛ አይደለሁም ይላል ጸሐፊው። ከፍ ስትል በዛን ዘመን ትቅደም የሚባሉ አሁን ሳራንደም ተብሎ አገልግሎት የሚሰጥ ምግብ ቤት፣ መጠጥ ቤትም የሚቀርብበት ቤት አለ። በዚያ ዘመን በባንድ የተደገፈ የምሽት ጭፈራ ነበረው። አብነት ላይ የማታ መዝናኛ ነበር። ከኋላ ሰፊ ግቢ ስለነበር የክፍለ ሀገር ነጋዴዎች ለአውቶቡስ ተራ ስለሚቀርብ አልቤርጎውን እጅግ በጣም ይመርጡት ነበር። ከፍ ስትል ሰፈሩ በስሙ የተሰየመለት አብነት ሆቴል ነበር። በጣም ትልቅ ቪላ ላይ የነበረ ሆቴል ስለነበር ያለምንም ችግር ደንበኞችን ያስተናግድ ነበር። በአብዛኛው ሾፌሮች፣ ባለጋራጆች እንዲሁም ደላሎች የቤቱ ደንበኞች ነበሩ። ከአብነት ፊት ለፊት በዘመኑ በዲዛይኑ ምርጥ የነበረ በብረት structure የተሰራ ዌናሞ ምርጥ ኬክ ቤት ነበር። ሻይ ቤቱን ይዘህ ከፍ ስትል ብሬታ ጋራዥ የሚባል ጋራዥ ነበር። ከዚሁ ጋር ሳረሳው የሼህ አህመዲን ሱቅ ይዘህ ወደ አብነት ስትወርድ የተስፋዬ ቅናሽ ግሮሰሪ እና ባሌ ጎባ ሆቴሎች የሚባሉ ነበሩ።
እረ ስንቱን አንስተን ስንቱን እንተዋለን። አብነት ሲነሳ ሊረሳ የማይቻል የብዙ የዘመኑ ወጣቶች በተለይም የሰባዎቹ ትውልድ የሚዝናኑባቸው የሁለት ወንድማማቾች ሻይ ቤቶች ነበሩ። እድገት ሻይ ቤትና ማራቶን ሻይ ቤት ይባላሉ። በወቅቱ ምርጥ ፉል፣ ምርጥ እንቁላል ፍርፍር፣ እንቁላል ስልስ እንዲሁም የተለያዩ ቁርስ ይዘጋጅባቸው ነበር። የሰባዎቹ የሰማኒያዎቹ ትውልድ የሆነና የአብነት ልጅን ካገኘ ስለ እነዚህ ቤቶች ጠይቃቸው ይላል። በመጨረሻም በስፖርቱ ዘርፍ አብነትን ያስጠሩ የተባሉ ተጠቅሰዋል። አስራት ኃይሌ፣ ጋታቸው ኃይሌ፣ ወንድሙ ሰለሞን ኃይሌ፣ እህቱ ደግሞ እመቤት ኃይሌ፣ አብይ የመድህን የብሔራዊ ቡድን ተጫዋች ነበር። ዳንኤል አስገዶም ለመድን፣ ቦክሰኛ ሳሉ ለመኩሪያ በሙዚቃው ማለት ነው። Drummer ተማረ ሀረጉ የዋልያስ ባንድ የረጅም ዘመን drummer የነበረ ነው። ግርማ ሞገስ የምድር ጦር saxophonist፣ ድንበሩ የምድር ጦር drummer፣ አሸናፊ አወል የሮሃ ባንድ drummer የነበረ፣ ሳምሶን መሐመድ ቀድሞ ሸምሱ መሐመድ የሮሃ ባንድ እንዲሁም አቦጊዳ ባንድ drummer የነበረ፣ ዳኜ የምድር ጦር drummer የነበረ፣ ሱልጣን ኑሪ ወይም ሶፊ ሙዚቃ አቀናባሪ፣ ኤልያስ መልካ፣ ጌቱ ወይም ሞገስ ገብረየስ የደቡብ እዝ drummer የነበረ፣ ወንድሙ ጅራ እንዲሁም ሌሎች ብዙ በድራምና በፊልም የሚጠቀሱም እንዳሉ ተጠቅሷል። ሲራክ ታደሰ፣ አሰፋ በየነ፣ ጀንበር አሰፋ፣ ትዕግስት ባዩ፣ ካሳሁን በቀለ ወይም ተዋናይትና ዳንሰኛ የነበረው ካሳሁን በቀለ ከብዙ በጥቂቱ እነዚህን አፍርታለች ብሎ የአብነትን ታሪክ በደብዳቤ በቴሌግራም ደብዳቤ ያደረሰን እና ዛሬ እዚህ ፕሮግራም ላይ መገኘት ያልቻለው አያልቅበት ኃይለማርያም ወይም አቡ ዮናስ ዘአብነት ሪያድ ተብሎ ይታወቃል። እንግዲህ ይህን ሁሉ ነገር ያነሳ ነው ምንድነው፣ አብነት በጣም ታሪኳ ሰፊ ነው። ታሪኳ ሰፊ ከመሆኗ የተነሳ በኢትዮጵያ ውስጥ ብቻ ሳይሆን በውጭ ሀገርም የሚኖሩ የአብነት ልጆች የሚያስታውሱትን የየዘመናቸውን ታሪክ በእኛም በኢቢኤስ ዩቲዩብ ላይ እየነገሩን ነው የሚገኙት። ለማንኛውም ዛሬ ክፍል 2 የአብነት ትዝታ ነው። አብነትና ትዝታዋ ከአብነት ሰፈር ልጆች ጋር ትዝታ እናወጋለን ማለት ነው። ይመቻችሁ። ወደዚያው እናመራለን።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ በሰው
የአብነት ልጅ አንደኛ እኔ ነኝ።
አህለን ወሳህለን፣ እንዴት ነህ?
ዮኒ ማኛ፣ ዮኒ ማኛ፣ እንዴት ነህ?
አማን ነው? ታዲያስ ደህና ነኝ፣ እግዚአብሔር ይመስገን።
ሰላም ነህ?
ሁሉ አማን፣ ሁሉ አማን፣ ሁሉ አማን።
እንዴት ነህ? የአብነት ተሰማን ምን ፈልገህ መጣ?
አዎ
እጅ ከምን ቤተሰብ እንግዲህ አብነት እንግዲህ አደባባይ ብቻ አይደለም ታሪክ ነው።
ቤተሰብን ፈልጌ መጣሁ። አብነት ከቻልኩኝ። አዎ እሺ።
ተሰማ ለተሞ እባላለሁ።
ተሰማ ለተሞ።
አዎ እባላለሁ።
እሺ። የአብነት አራዳ ነው አንዱ።
እንግዲህ ምንድነው መሰለ ከሙሽራ ቀጥሎ ያለፈውን 20 ዓመት ብፌ ስናነሳ በምን አትልም yahoo.com ሰርግ እንዴ ሰርግ ብዙ አጋጣሚዎች አሉት እና በዚህ አጋጣሚ እኔ ቢሮዬም ነው አብነት ከቅያስ ነው የምወጣው።
እሺ። አዎ አዎ። እሺ። ኦ አብሽር አብሽር። ያ አዎ። እሺ መልካም። ከቅያስ ቤቱ ጋር
አያቴ እዚህ ቅርብ ስለነበሩ ከቅያስ ነው እኔ ሰፈሬ። እዚህ የተስፋ ኮከብ ተማሪ ነበርኩኝ። ብሪታኒካ ትምህርት ቤት ባለቤት አቶ ቴዎድሮስ የማህበረሰብ አቀፍ ትምህርት ቤት ለመመስረት ጥረት እየተደረገ ነው እና አብነት ቢፈርስም ተካልኝ ሆቴልን ግን አትርፈናል።
እሺ። አሃ እስቲ የትኛው ነው ተካልኝ ሆቴል ማለት?
አታዩም ህንጻው ሲሰራ ይሄው ተካልኝ ሆቴል አዎ አትርፈነዋል።
ይሄ አሁን የሚሰራው?
የቤተሰቦቹ ሙግት ማለት ነው። ምክንያቱም ስም ያለው ቦታ ተካልኝ ሆቴል፣ አብነት ሆቴል እየተባለ ሲያስቸግራቸው ከተክለ ሃይማኖት ለወያላዎች ተካልኝ ተካልኝ በሉ እያሉ 2 ብር ይሰጡ ነበር።
እሺ።
አሁን ተካልኝ ሊባል ነው ህንጻው ሲሰራ ማለት ተካልኝ ህንጻ ጋር ሊባል ነው። ሰውየው አየህ ምን አይነት future ኣቸውን ቀድመው ያወቁ ስለሆኑ ተቀጥረው የሰሩበትን ቤት ከመግዛታቸው የተነሳ ዛሬ ሀፋፍ ተደርጎ ከባለ ሀብቶች ጋር ህንጻ ተሰርቷል።
ካሜራው እሺ።
ሌላ እዚች ጋር እንዳለ ባልቻ የሚባሉ ሰውዬ አሉ።
አሃ እሺ እሺ።
ነፍሳቸውን ይማር። ለብዙ ከገጠር ለመጣ ሰው አሳክመው የፍርድ ቤት ክርክር ካለበት
አዎ አቶ እንዳለ ባልቻ።
እንዳለ ባልቻ ይባላሉ።
እሺ
ነፍሳቸውን ይማር። መልካም አባት ነበሩ።
መልካም።
ጥብቅና ቆመውላቸው የረቱላቸው ሴትዮዋ መሬት ሰጥቻለሁ ና እናውሰድ፣ አይ እኔ በነፃ ነው።
እዚህ ግን ይዘኸኝ የመጣበት አንድ ምክንያት አለ አይደል? ይሄ ቤት ስትለኝ ነበር ከቅድም ጀምሮ። ምንድን ነው ይሄ ቤት?
ይሄ ታሪካዊ ቤት ነው። ይሄ ንግስት ጊላ ይባል ነበረ።
እሺ፣ ንግስት ጊላ።
አዎ ንግስት ጊላ ይባል ነበረ።
እሺ፣
ኤርትራዊ እንደነበሩ ነው እኔ የተረዳሁት፣ ባለቤቷ ማለት ነው።
እሺ፣
በኢትዮ ኤርትራ እንትን ግጭት ወደ ሀገራቸው እንደተመለሱ ነው የሰማሁት።
እሺ፣ እሺ፣ ንግስት ጊላ።
እና አዎ እዚች ቤት ምን ታሪካዊ ነገር አለ መሰለ፣ እንደ እንትናና ጎሳይና አብነት እዚህ ቤት ሰርተዋል።
እሺ፣ እሺ፣ እውነት?
በጣም የሚገርምህ ስትቆም ምናልባት ለአስራ ምናምን ሰው ልዘፍን ትችላለህ።
እሺ፣
እና አስተናጋጇ ስትንቀሳቀስ ጎሳዬ ሲዘፍን ገመዱን ጠለፈችበት፣ እንዳትበጥስበት ተከትሏት ወጥ ቤት ድረስ ሄደ።
እሺ፣ እሺ።
ከዛን እሱ ሲዘፍን ለእሷ መስሏት እስካሁን ዩኒፎርም ለብሳ ልጅቷ ጤነኛ አይደለች። አብነት keyboard ይዞ ታዲያስ እና ጎስዬ ታውቃታለህ እንደዚህ ምናምን እኔ smart ነው ጥንቅሹ እንደምባል ያውቃል።
አብነት keyboard። እሺ፣ አዎ፣ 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 ሳብ ሳብ። አዎ፣ እሺ፣ ይኸው፣ አዎ፣ አድርሰው ላክለት።
ይህንን ፕሮግራም እያየው ከሆነ ሰላም ባለህበት ይገርምሃል። የዘፋኝ ትክክለኛ የዘፋኝ መናኝ ታውቃለህ። በቤቱ ይሄ ራሱን ለቤተሰቡ የሰጠ ጠጅ
አንዳንድ እንበል እንዴ፣ አንዳንድ እንበል፣ አንዳንድ እንበል። የድሮ አራዳ አይደል ዋናው።
እንጠጣ ነበር ዋ ባንድ ኮዳ፣ እንጠጣ ነበር ዋ ባንድ ኮዳ፣ የወደዱት ባይሞት ያመኑት ባይከዳ።
እስቲ ነበር በአንድ ኮዳ።
አርቲስት ተስፋዬ አበበ ልጃቸው ቴዎድሮስ ተስፋዬ አበበ በዚህ ነው በመኪና መሄድ አይወዱም። በዚች ቀስ እያሉ ሲራክ ታደሰ።
እሺ፣ ሲራክ።
ሲራክ ታደሰ ማለት ትንፋሼ ተቀርጾ፣ አብነት ማለት የትንፋሼ ተቀርጾ ሰፈር።
አዎ፣ አዎ።
ባለ ታሪኮችን እናስታውስ ከተባለ ነገሰ አብዲ ባለማሲንቆ።
እሺ፣ እሺ።
ሌላው ደግሞ ከአብነት ጀርባ ጣምራ ጦር፣ ጣምራ ጦር ጆሮችንን ሬዲዮ ላይ ተደግፈን ገበየው አየለ፣ ሌሎችም መጽሐፍ እዚሁ ከአብነት ጀርባ አማረ።
ወይኔ ገበየው አየለ እሱም እዚህ ነው እንዴ?
ይሄ ራሱ ቦክሰኛ ነበረ።
እውነት? أهلا وسهلا።
አዎ አዎ።
እስቲ أهلا أهلا
ዮኒ ማኛ
እንዴ
أهلا أهلا።
እንዴት ነው? ሰላም ነው?
كيف
እንዴ
እንዴት ነህ? ሰላም ነው?
ታዲያስ ደህና ነህ?
እንዴ!
እንዴት ነው?
ይኸው እንግዲህ አማረ በላቸው በጥፊ እንዳትሞክር በቦክስ በላቸው የተባለ የወክማ ቦክሰኛ የነበረ ጥርሱን መድረክ ላይ የነቀለ
ማን ይባላል? አማረ
አዋ ቦክስ
ሲቧቀስ ሲቧቀስ
ቦክሰኛ። እስቲ እናንሳው ያንን ዘመን፣ የወክማውን ዘመን።
የኛ ጊዜ እንግዲህ ቦክስ ዮኒ በጣም የሚያምር የነበረበት ሰዓት በጣም በጣም በቃ ይሄ አብነት ሰፈር በጠቅላላ በቦክስ ነው የሚታወቀው። አብዛኛው ከ YMCA 4 ኪሎ ከነበረው ውጪ በደርግ ፈርሶ ነበር።
እሺ፣
የሚገርም ነገር ከዛ በኋላ ድጋሚ ነው ኢህአዴግ ሲገባ ወክማ የተከፈተው እና በጣም በጣም ብዙ ወጣቶች የወጣበት ትልቅ አዎ
ከኢህአፓ ጋር በተያያዘ ነበር ተዘግቶ የነበረው።
እንዴ
ያኔ የተዘጋው በዛ ጉዳይ ነበር።
እሺ፣
እንደ አዲስ ድጋሚ ተከፈተና በቃ እዚህ ጋር አለ አለ የሚባል ጀግና ጀግና ከ national team ጀምሮ አሁን national
እሺ፣
ሳሉ መኩሪያ
team ወደ በጣም ብዙ ዓመት national team ነው የተጫወትኩት። Normally አሰልጣኝም ሳሉ ሞክሪያ ይባላል። ፋኖስ ሀብቴ የሚባል አለ።
እሺ።
አሁን ሜዴላ ፖሊስ አሰልጣኝ ነው፣ coach ነው። እነ ሚስባ ነጃ እነ ጩኒ ይባላል። ሞቷል። አሁን በጣም የሚገርም ልጅ የሚገርም ቦክሰኛ ነበረ እና ብቻ አብነት አደባባይ ላይ ቦክስ አለ ከተባለ በቃ የአብነትና የጨርቆስ ልጆች ተሰብስቦ ስቴዲየም ነው በቃ የምንገናኘው። ቦክሰኛ ነው ከኛ ጋር የነበረው።
እውነት? ኧረ በለው أهلا وسهلا።
አሁን በጣም ብዙ ቦታ guard ነው የሚሰራውና አብረን ያለ ተዋውቀው
ና እስቲ አረፍ በል፣ ና ና እስቲ አረፍ በል። أهلا وسهلا أهلا وسهلا أهلا وسهلا።
ሳይጋርደን
ዮኒ ማኛ
ያው ልጆች እንዴት ነህ? ሰላም ነው?
እንዴት ነሽ? አማን ነው ትታያለሽ፣ ጠፍተሃል።
አለ። ይሄም ያው እንደምታየው
ታሪክን እኔ ልናገር እናንተ ቁጭ ብላችሁ እ እ ታዲያስ እ
አይ ጥሩ ነው።
ዮኒ
ሁሉም ጋር የየራሱ ትዝታ ስላለው አሪፍ ነገር ነው። እሱም ያው ስለ ወክማ እየነገረን ቀደምት ናቸው አይደል?
ይኸው እነሱ የቀደምት የሰፈራችን ልጆች ናቸው። ሁሉን ስለሚያውቁ በደንብ እነሱ ቢያስረዱ
ታሪካቸውን ፈልፍዬ ነው የሚይዘው።
አይደለ?
ከታሪክም ከሙዚቃም
ይኸውልህ ይገርምሃል፣ አስፋው ዱቤ የሚባል ነበር ታስታውሳለህ?
አዎ አዎ አዎ። አስፋው ዱቤ መጣ፣ አስፋው ዱቤ መጣ።
አስፋው ዱቤ አሁን እሱ ታሪክ የያዘ ሰው ነበረ እና አባሲዮን ሄደን ኳስ ስናይ እኛ ከትላልቅ ሰው ጋር ነው የምንቀመጠው። ለምን? ታሪኩ መያዝ ስለምንፈልግ። ዱቤው ግን እስካሁን አለ እየበላ እየበላ እየበላ።
አሞተ።
ለምን መሰለህ? ታሪክ አይሞትም።
ገብረስላሴ አዲስ እባላለሁ። ፌዴራል ማረሚያ ቤት ውስጥ ኢንስፔክተር፣ ምክትል ኢንስፔክተር ነበርኩኝ እና በ48 ኪሎ ተወዳዳሪ ነኝ። ሞሮኮ ካዛብላንካ ላይ በለንደን ኦሎምፒክ ላይ የተፎካካሪ ተወዳዳሪ ሆኜ የመጣው ልጅ ነኝ።
ባለውለታ የአብነቱ ወክማ ነው።
ወክማ ነው።
አብሽር። መልካም እድል፣ መልካም እድል፣ መልካም እድል።
Thank you፣ በጣም እናመሰግናለን። አንተንም በጣም እናከብርሃለን።
ከዚህም በኋላ እላለሁ። አብሽር።
እንግዲህ ትውልዳችንም እዚሁ ነው፣ አብነት ነው የተወለድነው ያደግነው። ያው ሰፈራችንን ሁላችንም እንተዋወቃለን፣ እንዋደዳለን። ተዋደን ያሳለፍነው። በቦክሱም ረዥም ጊዜ ቆይተናል። ይኸውና አማራ አሉ፣ እነሱ ናቸው የኛ አባቶች በቦክሱ።
አዎ
አልማዝ አልማዝዬ
ሁሉም ሰው ይልሻል፣ ሰዎች ሁሉ ታዝበውሻል።
ዓለም ዓለም ምን ይመስልሻል? የአብነት ዜማና ግጥም ነው። ከበደ አጃሞ ሶድኛ፣ ስልጥኛ፣ ሰባት ቤትኛ፣ አማርኛ ቀጥ አድርጎ የሚዘፍን ሚኒሊክ ወስናቸው እዚህ ሰፈር ልጅ አለው። በቀለ ሚኒሊክ የሚባል አንጋፋ ልጅ አለው።
ወንድሙ ደምሴ ይባላል አለሁልሽ።
አብሽር አቦ ያራዳ ልጅ
ብዙዎቹ ተፈጥሮበታል፣ ብዙዎቻችንም አይተንበታል።
አብሽር አብሽር።
እድሜ ለወክማ፣ እድሜ ላለው ሜዳ። እዚህ ጋር ካረማራ ትምህርት ቤት የተሰራበት ፊጤ ሜዳ የሚባል ነበረ።
እሺ አክሊል፣ እሺ ስለ አብነት አጭር ነገር ንገረን።
እኔ አክሊሉ ጨፎ። አክሊሉ ጨፎ። አብነት ማለት የብዙዎች መሰባሰቢያ ነች።
አብሽር
የቄራዎች፣ የጨርቆሶች፣ የበቃ አዲስ ከተማ ሰባተኛ፣ መርካቶ፣ ሞላ ማሩ የሁሉም መሰባሰቢያ ነች። ትልቁ እምብርት ነች። አብነት ማለት ለማንኛውም ሰው ብዙ ነገሮች ነች።
እንጫወት።
ትንፋሼ ተቀርጾ ይቀመጥ ማልቀሻ፣ ይህ ነው የሞትኩለት የኔ ማስታወሻ። እናመሰግናለን፣ እናመሰግናለን።
በጣም አብነቶች እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን።
ተቀጥቶ
አዎ
ይቀመጥ
ማልቀሻ ይህ ነው የሞትኩለት የኔ ማስታወሻ።
ማስታወሻ አብነቶች
አብነት
አብነት አዲስ ከተማ።
እናመሰግናለን። አብሽር። አብነት ሆቴልን እንግዲህ ወይም ደግሞ አዎ የተጣለው መሰረት ልታሳይ ነው የመጣኸው።
መሰረት ሲጣል እብነ በረድ ነበረ። አዎ ንጉሱ ደግሞ
እሺ ግርማዊ ቀዳማዊ ኃይለ ሥላሴ ናቸው አብነት ሆቴልን የመረቁት።
የመረቁት ሲከፍቱት።
እሺ
ባለ ታሪክ ይሞታል፣ ታሪክ ግን አይሞትም። እዚህ ላይ የተመዘገበ ታሪክ አላቸው ባለ ሆቴሎቹ።
የቱ ነው ጃንሆይ መሰረት ድንጋይ ያስቀመጡበት?
ይገርማል። እዚህ ጋር ይሄንን ነው እንግዲህ የመረቁት።
ይሄ ነው።
አዎ ይሄ ያው እብነ በረዱ ይሄ ነው።
ይሄ ታሪክ
እንግዲህ ተሸከም።
አሁን በደንብ አዎ፣ ታሪክማ ይሄ
ይገርምሃል። እኔ ታሪክ በጣም ነው የምወደው፣ ታሪክ በጣም ነው የማነበው። እንደዚህ አይነት ታሪኮች ተሸሽገው ሲቀሩ ብዙም እንትን አይለኝም።
እናዙረው እንደዚህ።
እናቆመው።
እሺ፣ አዎ ታሪክ ነው ዛሬ ያነሳው።
ያው እና ይሄ አብነት በሚፈርስ ሰዓት በጣም በቃ ሰዎች እቃ ሲያጓጉዙ በጣም ያው nervous ትሆናለህ።
እሺ
በጣም ማህበራዊ ትልቅ ማህበራዊ ተቋም ነው እንደነገርኩ።
ስለዚህ እዚህ ላይ የተጻፈው ነገር በወቅቱ ቀኛዝማች ሞላ ማሩ የተሰማቸውን ስሜት፣ ሆቴሉ ሲመረቅ የነበራቸውንም አሳሰብና ጠቀሜታውን እግረ መንገድ እንደገና ደግሞ ከዛም በላይ ፈሪሃ እግዚአብሔራቸውንም የምናይበት ነው። እንዲህ ይነበባል። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 7 ቁጥር 7 ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ ደጅ ምቱ ይከፈትላችኋል በሰጠን ቃል ኪዳን መሰረት ፈጣሪ ሆይ ያሳሰብከኝ አንተው ነህ፣ የምታስጀምርና የምታስፈጽም አንተው ስትሆን እኔ ግን ዳር ሆኜ ፍጻሜውን ለማየት እንድታበቃኝ እለምንሃለሁ ብዬ ከዚህ በላይ የተጻፈውን የእምነት ቃል በመመርኮዝ ጥቅምት 23 ቀን 1953 ዓመተ ምህረት የቤቱን መሰረት ተጀመረ። 1953 ማለት የግርግሩ ዘመን ማለት ነው፣ የታህሳስ ግርግር።
አዎ የታህሳስ ግርግር ጊዜ
1956 ዓመተ ምህረት የካቲት 21 ቀን ስራው ተፈጸመ። ለሰሪው ብቻ ሳይሆን ለሁላችን እግዚአብሔር ደስ ስላሰኘን የምንከፍለው ዋጋ ምስጋና ብቻ ነው።
ስላሰኘን ደስ ስላሰኘን
ሞላ ማሩ ብለው በዚህ መልክ አስፍረዋል።
ማሩ።
ቀኛዝማች ሞላ ማሩ በሕይወት ባይኖሩም ነፍስ ይሄር ነፍሳቸውን ይማርልን እያለን ቀኛዝማች ሞላ ማሩ ለአብነት ሰፈር፣ ለሞላ ማሩ ሰፈር ትልቅ ውለታን የዋሉ፣ እንዳነበብነውም ከስራቸው ይልቅ እግዚአብሔርን ያስቀደሙ፣ የአምላክ በጎ ፈቃድ ይሁን ብለው ፈሪሃ እግዚአብሔራቸው ምን ያህል ጥግ እንደነበር ያሳዩን የተከበሩ አባት ነበሩ። እንግዲህ የአብነት ልጆችን ሰፈር ትዝታ ስንሰራ ነው በዚህ መልክ ያገኘ ነው። ይህ ደግመን ለማሳሰብ ያህል አብነት ሆቴል በሚፈርስ ጊዜ የተለያዩ ቅርሶች ከዛ ወጥተዋል። የተለያዩ ታሪክ ያላቸው ነገሮች ወጥተዋል። ይሄ ነገር ግን እዚህ ሲመጣ፣ የመሰረት ድንጋዩ እዚህ ሲመጣ ወንድማችን ያው ታሪክ ስለሚወድ አይቶ ስለነበር ወንድማችንም እናመሰግነዋል። ይዞት የመጣው ልጅ ዛሬ ያላገኘ ነው። ማን ይሆን ስሙ?
ኮካ ነው የሚሰራው፣ ሀብታሙ ይባላል።
ሀብታሙ ኮካ ነው የሚሰራው። ጎሽ ሀብቴ፣ እንግዲህ ያው ምስጋናችን ይድረስ። በዚህ መልክ አኑረልናል። አሁንም ይሄ ታሪክ የሞላ ማሩ ሰፈር ልጆች፣ የሞላ ማሩ የቀኛዝማች ሞላ ማሩ ቤተሰቦች፣ የአብነት ሰፈር ልጆች ታሪክ በመሆኑ በተከበረ ቦታ እንድታስቀምጡት ትዝታችን በኢቢኤስ አደራ ይላል። ቀኛዝማች ሞላ ማሩ ነፍስ ይማርልን። መልካም፣ ትዝታችን በኢቢኤስ ነው። የአብነት ትዝታ እንደቀጠለ ነው። አመሰግናለሁ። በቅድሚያ እንተዋወቀው እርሶ?
Thank you, thank you። መርከብ ደሳለኝ።
መርከብ ደሳለኝ። በጣም ጥሩ። ያው እንግዲህ የአብነት ልጆች በሙሉ በስምምነት ነው እርሶ ነው ያመጡት።
Okay,
ከና አለባበሶ ዝንጥ ያሉ የእውነት አዎ፣ የእውነት በጣም እናመሰግናለን።
thank you, thank you።
እስቲ የአብነትን ትዝታ እንጫወት።
ከአመሰራረቱ ብንጀምር አብነት ከጊዮርጊስ፣ ከፒያሳ እና ከአርበኞች ሰፈር ማለት ሰባራ ባቡር፣ ጊዮርጊስ የመሳሰሉት ቦታዎች ቀጥሎ የተመሰረተው ሰፈር አብነት ነው።
እሺ እሺ እሺ
ይሄ ሰፈር እንዴት አብነት ተባለ?
እሺ
ቀኛዝማች ሞላ ማሩ የሚባሉ ባለሀብት ነበሩና እሳቸው ይሄንን ቦታ በመሬት ይሁን በግዢ አግኝተው ሲሰሩት 1955 ዓመተ ምህረት መሰረቱ ሲጣል የሆቴሉ ማለት ነው። ይሄንን ገንብተው ሲጨርሱ ሞላ ማሩ አረቄ ፋብሪካ ብለው ደግሞ እዛ ጋር ከፈቱ። ስያሜው አሁን እዛ አካባቢ ሞላ ማሩ ሰፈር ነው የሚባለው እና ሰፈሩን ለመሰየም ሳይሆን የፋብሪካቸውን ስም ሞላ ማሩ አረቄ ፋብሪካ ብለው ሰየሙት።
እሺ
ያ ሰፈር still ሞላ ማሩ አረቄ ፋብሪካ ተብሎ ይጠራል።
እንጂ ቀኛዝማቹ መነሻቸው አብነት ሰፈር ነው። ይሄ ሰፈር ነው።
አዎ። ከዛ በመቀጠል የአካባቢ ነዋሪዎች በጣም ትላልቅ ሰዎች ከዚህ ጋር ብጀምርልህ ሻውል፣ እነ ጥሩ ወርቅ ጥሩነሽ እና ማን ነው ስማቸው በልዩ ዳኛ የነበሩ እዚህ ጋር ቀደም ሲል triangle የሆነች አደባባይ መሰል ነገር፣ አደባባይ አይደለም ግን አደባባይ መሰል ነገር triangle ነገር ነበረች።
እሺ
የአካባቢው ቆሻሻ መጣያ የነበረ ነው።
አሃ
ከዛ በፊት ግን በንጉሱ
አ አ
ጊዜ ወንጀለኛ ሰው በፍርድ ሲወሰንበት ይሰቀልበት የነበረ ቦታ ነውና ያ ቦታ
አ እሺ
ከአካባቢው የመጣ ቆሻሻ ሲጣል መሽተት ጀመረ።
አሃ
አቶ ተካልኝ የሚባል ሰው አለ እዛ ጋር፣ ተካልኝ ሆቴል የሚባል ሆቴል እዛ ጋር ሲከፍት ያንን ቆሻሻ ማጽዳት ስላለበት አጸዳው።
እሺ እሺ አሃ
At the same time ተካልኝ አደባባይ ብሎ እንዲሰየም አደረገው። ግን አደባባይ አይደለም።
እሺ
አደባባይ አሁን ነው። ድሮ አደባባይ የለም። ድሮ አደባባይ የለም። እዚህ ጋር ድሮ ከዛ በፊት እንደውም አድባር ነበር። እዚህ ጋር አድባር ከፍተኛ ዋርካ ነበረ።
አሃ መልካም። በዚህ በማነው ስሙ ይሄ ጆሳንሰን እንዲህ ወደ ላይ አንድ ዳንስ ቤቶች ምናምን ነበሩ።
ወከማ ጆሳንሰን፣ አዎ፣ ካምቦዲያ።
እስቲ ስለ እሱ እንጨዋወት።
ካምቦዲያ ማለት night dance ቤቶች ምናምኖች አይደለም፣ መጠጥ ቤቶች ናቸው። ግን everybody and each ይዝናናበታል። ደስ የሚል environment ነው የነበረው።
ስለ ጆሳንሰን እስኪ እናንሳ።
ጆሳንሰን ማለት የውጭ ዜጋ ነው እና ከልጆቻቸው ጋር ነው PLC አድርገው ነው ሲሰሩ የነበረው።
ምንድን ነበር የሚሰራው ግን ጆሳንሰን?
ቡና ይልካሉ፣ አንዳንዴ የቤት ፈርኒቸሮች ያመጣሉ።
አሃ አሃ
አሁን አሁን ላይ አላውቅም፣ በፊት የነበረውን ነው የምነግርህ።
ስለዚህ import ም export ም ያደርጋል ሁለቱም ነገር ማለት ነው።
አዎ። ይሄ ዋርካ ሆቴል የሚባል አለ እዚህ ጋር። ዋርካ ሆቴል ማለት የሚገርምህ ሲጀመር ይሄ አካባቢ አብነት ተብሎ ተጸደቀ እንጂ ከዚህ ከአደባባዩ ጀምረህ ህንፃ ኮሌጅን ይዘህ፣ ልደታ ቤተክርስቲያንን ይዘህ፣ ባልቻ ሆስፒታልን ወደ ውስጥ አርገህ አካተህ መጥተህ ሰፈረ ባልቻ ነው የሚባለው።
እሺ እሺ ልደታ እሺ
የደጃዝማች ባልቻ ቤተሰቦች ይዞታ ነው፣ ርስት ነው።
ባልቻ አባ ነፍሶ።
አዎ፣ ለዚህም ነው ባልቻ ሆስፒታል ከኢትዮጵያ ቀይ መስቀል ማህበር ጋራ
እሺ
የሶቪየት ህብረት እንትን በዛ ምክንያት ነው ባልቻ ሆስፒታል የተመሰረተበት ዋናው ምክንያት ያ ነው።
አዎ አዎ በዛ በጀርባ በኩል የሶቪየት ህብረት እንትና አሃ
በሁለተኛ ደረጃ ባልቻ ትምህርት ቤት አለ እዚህ ጋር፣ ደጃች ባልቻ ትምህርት ቤት አለ። አይተው ከሆነ አላውቅም። ያንን ምክንያት በማድረግ በስማቸው ቀጥሎ አብዲሳ አጋ ትምህርት ቤት አለ። አብነት የተባለው ከዚህ በኋላ ነው።
አሃ
ከዚህ በኋላ ነው። አመሰራረቱ ግን ሲጀመር ሰፈረ ባልቻ ነው የሚጠራበት መጠሪያ ነው የነበረው።
ሰፈረ ባልቻ ዋ አ
የቀድሞ መጠሪያው ሰፈረ ባልቻ ነው። ከአብነት በፊት ሳር ጠጅ ቤት የሚባል አለ እዚህ ጋር።
እሺ
ሳር ጠጅ ቤት አይታወቅም።
እሺ ሳርጠጅ ቤት አሃ
እዚህ ሰፈር ያኔ ጫካ ነው። ሳር ጠጅ ቤት ጃንሆይ አርብ አርብ ሁልጊዜ ጦር ኃይሎች ሆስፒታል ድሮ ልዕልት ፀሐይ ይባል ነበር። ህሙማንን ለመጠየቅ ይሄዳሉ አርብ አርብ።
እሺ።
ወጣቱ እናቶች አባቶች ሁሉ ተሰልፈው ይጠብቃሉ። ጃንሆይ አንዳንድ ብር አንዳንድ ብር አንዳንድ ብር እየሰጡ ጦር ኃይሎች ይደርሳሉ። የሳር ጠጅ ቤት ባለቤት ይሄንን ቤት እንዲመርቁላቸው ጋበዟቸው።
እሺ።
ሳር ጠጅ ቤትን እንዲመርቁ ተባለ። ሳር ጠጅ ቤትን መጥተው መርቀዋል ጃንሆይ።
እውነት?
አዎ።
My God። እሺ፣ ምንድነው ስራው taxidermy?
Taxidermy ስራው ምንድን ነው? የዱር እንስሳቶችን
እሺ።
አድርቆ ወይም ደግሞ ሰርቶ መሸጥ ነው፣ ኤክስፖርት ማድረግ ነው።
እሺ፣ أهلا وسهلا። እኛም እዚህ ያለን፣ እኛም እዚህ ያለን ይላል።
ይሁን ሰላም ነው አለሁልህ አለሁ እግዚአብሔር thank you።
እሺ፣ እንዴት ነህ? Style ኡን ወድጄዋለሁ፣ የፀጉር style። አብሽር አብሽር። እስኪ እናውጋ የአራዳ ልጆችን የአብነት ልጆችን ታሪክ።
እሺ ከምን ልጀምርልህ መሰለህ፣ ቅድም እንዳልከው አብነት እንደዚህ በቀላሉ የሚጠቀስ ምናምን ነገር አይደለም።
እሺ።
ለምሳሌ በእኛ እድሜ በማውቃቸው ነገሮች ለምሳሌ ብዙ በጣም በመተካካትና ብዙ አርቲስቶች፣ ኳስ ተጫዋቾች፣ ቦክሰኞች፣ አየር ወለዶች ምናምን ነው ያሉበት ሰፈር ነው።
እሺ።
Specially ም ደግሞ በሆቴልም ያልተጠቀሱ ለምሳሌ በየደረጃቸው አለ።
እሺ።
ለምሳሌ በኳስ ተጫዋች በ national team ሁለት ወንድማማቾች አሉ፣ ደጀኔ ወንዴና አዳን ወንዴ የሚባሉ ማለት ነው። ከዛ በኋላ እንዳለ ፈይሳ፣ አብይ ነጋሽ አለ። ያው እየተሰካኩ የመጡ ደግሞ ከነሱ ቀጥሎ ሌላ ብዙ ኳስ ተጫዋቾች አሉ። በቦክስም ደረጃ ብታየው ያው ትልቁ የሰፈሩ ሳሉ ሞክሪያ ነው። ቀጥሎ ያው አንዷም እሱ አጠገቡ ያለ ገብረስላሴ አዲስ ይባላል። እነ ሞላ ጌታቸው፣ እነ አማረ፣ እናንተ ብቻ ምናምን በጣም ብዙ እንትኖች አሉ። በወታደር ዘርፍ ምናምን ደግሞ ብንሄድ ዝቅ ስትል እዚህ ጋር ለማማሙሸት አስቻለው ደፋር የሚባል አለ።
እሺ።
በኢትዮጵያ ሪከርድ ነው የዝላይ ማለት ነው።
እውነት?
አዎ የአየር ወለድ ዝላይ 500 ምናምን ነፃ ዝላይ የዘለለ የኢትዮጵያ ሪከርድ በሱ እጅ ነው ያለው ማለት ነው።
Wow! ማን?
አሁን እንደምታውቀው በአጠቃላይ እዚህ ሰፈር ያለው ወጣት አሌክስ እና ፍሬንዶቹ የሚባል በጎ አድራጎት ድርጅት አለ። አሁን በምታየው እዚህ ጋር በወጣቶች ከ100 ብር ጀምሮ ምናምን ነገር ሰው ያለው በዚህ አጋጣሚ ውጭ ያሉት የአብነት ልጆችም የሰሙም ያልሰሙም ማለት ነው።
እሺ።
እና በጣም ብዙ እናቶች ልጆቻቸው የሞቱት የሚረዱ አሉ፣ በሽተኞች የሚታከሙ አሉ፣ አይነ ስውሮች፣ የአካል ጉዳተኞች በየወሩ እየተደረገ በዚህ አጋጣሚ ቴሌግራም አሌክስ እና ፍሬንዶቹ ዮኒ እዛ ላይ ይለቀቃል።
ሰብሰብ እንዳልን ሁሉ በሰፈሩ ልጅ በሆነው በወንድሙ ጅራ ሙዚቃ ልንሰነባበት ይሄው ተወካዩ ማናቸው? ተሴ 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 ተሴ። እንቀጥላለን።
ወንድሙ ጅራ የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ፣ ብሰጥሽ በምንም ለኔ በምድር ላይ ያለሽው ጉዳይ።
አዎ ሁላችሁ አብረን
በሀገር ውስጥም በውጭ ያላችሁ ሁላችሁም ጉዳያችሁ ይከናወንላችሁ። ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ፣ ቅድሚያ ምሰጥሽ በምንም ለኔ በምድር ላይ ያለሽ ጉዳይ።
አብነት እናመሰግናለን፣ እናመሰግናለን። እግዚአብሔር ያክብርልን።
መሄዴ ነው እኔ መሰናበቴ ነው፣ መሄዴ ነው እኔ መሰናበቴ ነው። በሉ ደህና ሁኑ፣ አመሰግናለሁ፣ አመሰግናለሁ።
ውብ አይናማ ከእግር እስከ ራሷ